በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርሃ የካቲት። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የካቲት 24 በዚች ቀን የከበረ አባት ኤጲስቆጶስ አጋቢጦስ አረፈ። ይህም አባት በከሃዲያን ነገሥታት በዲዮቅልጥያኖስና በመክስሚያኖስ ዘመን ነበር። ወላጆቹም ደጎች ምዕመናን ነበሩ። የቤተ ክርስቲያንን ትምህርት አስተምረውት ዲቁና ተሾመ። ከዚህም በኋላ እናትና አባቱን ትቶ ወደ አንድ ገዳም ሄዶ የሸመገሉ መነኮሳትን መነኮስያትን አገለገለ። ከእርሳቸውም በጎ አምልኮትን ተማረ። አረጋውያኑንም እያገለገለ በገድል ተጠመደ። ያለማቋረጥም በጾም በጸሎትና በስግደት ይተጋል። ከጠዋትም እስከ ምሽት በመጾም የሽንብራ አሰር የሚመገብ ሆነ። ከእንቅልፍም ጋር ሊታገል በወደደ ጊዜ ከሽምብራ አሰር ጋር አመድ እየተመገበ 80 ቀን ኖረ። በዚህም ተጋድሎ ውስጥ እያለ ኃይሉ ግን ይጨምርለት ነበር። ለአረጋውያንም አገልግሎቱን አላስታጎለም። ሲጠራቸውም ጌቶቼ ይላቸዋል። የጽድቅንና የትሩፋትን ሥራ ሁሉ ፈጸመ። እግዚአብሔርም የሚያስደንቁ ብዙዎች የሆኑ ታላላቅ ታምራቶችን በእጆቹ ገለጠ። ከእርሳቸውም አንዲቷን ብላቴና አዳናት። እርሷም እንደ እንጨት የደረቀች እስከምትሆን ብዙ ዘመን ጭንቅ በሆነ ደዌ ታማ የኖረች ናት። ዳግመኛም ብዙ ሰዎችን ያጠፋውን ታላቅ ከይሲ በጸሎቱ ገደለው። ከሰውና ከእንስሳትም አስጨናቂ የሆኑ በሽታዎችን አስወገደ። የተጋድሎና የኃይሉ ጽናት ወሬው በተሰማ ጊዜ ስሙ ሉኪያኖስ የሚባል መኮንን ወደ እርሱ ልኮ አስመጥቶ ያለ ውዴታው በግድ የጭፍራ አለቃ አድርጎ ሾመው። እርሱ ግን ተጋድሎውን አልተወም። ጾምንም ጸሎትንም የትሩፋትንም ሥራ የሚጨምር ሆነ እንጂ የቀደመ ሥራውን አልተወም። በጥቂት ቀኖችም ዲዮቅልጥያኖስና መክስሚያኖስን እግዚአብሔር አጠፋቸው። አምላክን የሚወድ ጻድቅ ሰው ቆስጠንጢኖስ ነገሰ። ይህም ቅዱስ ከጭፍራ ውስጥ ይወጣ ዘንድ ምክንያት የሚሻ ሆነ። ንጉሥ ቆስጠንጢኖስ እጅግ የሚወደው መልከ መልካም የሆነ ወጣት ብላቴና ነበር። ክፉ ጋኔንም ተጫነበት። በቀንም በሌሊትም ታላቅ ስቃይን የሚያሰቃየው ሆነ። ቅዱስ አጋቢጦስንም ከሚያውቁት ውስጥ አንድ ሰው በአየው ጊዜ የወታደር አለቃ አጋቢጦስ ቢመጣ በአዳነህ ነበር አለው። የታመመውም እርሱ በንጉሥ ጭፍራ ሥርዓት ውስጥ ያለ በውኑ ይህን ሥራ መስራት ይችላልን? አለ። ሰውየውም ገድሉንና ሥራውን ሁሉ አስረዳው። ጋኔን ያደረበትም በእውነት ሊያድነኝ ይችላልና ከዚህ ከአስጨናቂው ደዌ ያድነኝ ዘንድ የወታደር አለቃ አጋቢጦስን ፈጥናችሁ አምጡልኝ አለ። ንጉሱም ወይም ንጉስም ይህን ባወቀ ጊዜ ቅዱስ አጋቢጦስን እንዲያመጡለት አዘዘ። በመጣም ጊዜም በወጣቱ ላይ ጸለየ። በከበረ መስቀልም አማተበው። በዚያንም ጊዜ በእግዚአብሔር ኃይል ዳነ። ንጉሥም በዚህ ደስ ብሎት ቅዱስ አጋቢጦስን አከበረው። ምን እንዳደርግልህ ትሻለህ አለው። እርሱም ንጉሡን ከወታደርነት ውስጥ አሰናብተኝ አለውና አሰናበተው። አስቀድሞ ወደ ነበረባትም ቦታ ተመለሰ። ብዙ ዘመናትንም እጅግ እየተጋደለ ኖረ። ከዚህም በኋላ የዚያች ሀገር ኤጲስቆጶስ ይዞ ቅስና ሾመው። ይህም ኤጲስቆጶስ በሞተ ጊዜ ቅዱስ አጋቢጦስን ይሾምላቸው ዘንድ ሕዝቡ ሊቀ ጳጳሳቱን ለመኑት። እርሱም ሾመላቸው። መልካም ተናጋሪዎች የሆኑትን የክርስቶስን መንጋዎች በበጎ አጠባበቅ ጠበቃቸው። እግዚአብሔርም የትንቢትን ጸጋ የተሰወረውንም የማወቅ ድንቆች ታምራቶችንም በማድረግ ሀብትን ሰጠው። በስውር ኃጢአትን የሚሰሩትን ኃጢአተኞች የሚገስጻቸው ሆነ። በንስሐም እስኪመለሱ ከመቅደስ ያርቃቸዋል። ዳግመኛም በገድሉ መጽሐፍ ተጽፎ የተገኘ የታላቅ ወንዝ ወራጅ ውሃን በመስቀሉ አቁሞ ወደ ሌላ መንገድ መለሰው። የዕውር ዓይኖችንም ገለጠ፣ ለምጻሞችንም አነጻ፣ ብዙዎችም በሽተኞችንም አዳነ። ለእግዚአብሔር ምስጋና ይሁን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። አርኬ ሰላም ለአጋቢጦስ ለንዋመ ሀኬት ዘአጕየዮ ምስለ ሐሰረ ተርሙስ ሐመደ እንዘ ይገብር ሲሳዮ ነጺሮ ንጉሥ እስከነ አዕበዮ ጸገወ ፈውሰ በጸሎቱ ለዘጋኔን አድወዮ ወለዘለምጽ ንጹሐ ረሰዮ። በዚችም ዕለት የከበሩ በጋዛ ሰማዕት የሆኑ ጢሞቴዎስና የቆጵሮስ አገር ሚናስ መታሰቢያቸው ነው። በረከታቸውም ከእኛ ጋር ትኑር፣ ለእግዚአብሔርም ምስጋና ይሁን አሜን። አርኬ ሰላም ለማትያስ ጽንዓ ቆጵሮስ ወሬዛ ወለጢሞቴዎስ ዓዲ ዘብሔረ ጋዛ ትኩላን ዕፀው ለማየ ሃይማኖት ኀበ ሙሓዛ ይደዩ ውስተ አንፍየ እምፍሬሆሙ መዓዛ ለጺአተ ጌጋይ ሕሡም ዘያለስስ ሕምዛ። በ24 በወር በወር የሚከበሩ ጻድቁ ኢትዮጵያዊ በቀል ተክለ ሃይማኖት ልደታቸውን ታኅሳስ 29 ዕረፍታቸውን ነሐሴ 24 ቀን ቤተክርስቲያናችን ታከብራለች። ጻድቁ 7 ዓመት በአንድ እግራቸው የተጋደሉ፣ ከመላእክት ለቅዱስ ገብርኤል መብረቅ ሲሰጠው ከቅዱሳን ደግሞ ለጻድቁ ተክለ ሃይማኖት እነሆ እንደ ሱራፌል በስድስት ክንፍ እንዲበሩ ከመላእክት ጋር እንዲዘምሩ እንዲሁም ደግሞ የእናታቸውን የአባታቸውን ቤት በበረከት እንዲሞሉ ያደረጋቸው ታላቅ ጻድቅ ናቸውና አማላጅነታቸው እንዳይለየን የእግዚአብሔር አምላካችን መልካም ፈቃዱ ይሁንልን። በ24 ቅድስት ክርስቶስ ሰምራ። ክርስቶስ ሰምራ 12 ልጆችን ወልዳ አንደኛውን ይዛ ወደ ደብረ ሊባኖስ የገባች ናት። ከዛም ወደ ጣና ሄዳ አራት ጦር በግራና በቀኝ በምስራቅ በምዕራብ በሰሜን በደቡብ አድርጋ የጸለየችና እግዚአብሔርና ሕዝበ እግዚአብሔርን ያማለደች እናት ናትና የጻድቁ ተክለ ሃይማኖት የቅድስት ክርስቶስ ሰምራ አማላጅነታቸው እንዳይለየን የአምላካችን የእግዚአብሔር መልካም ፈቃዱ ይሁንልን። የካቲት 24 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ አጋቢጦስ ጻድቅ ኤጲስቆጶስ፣ ቅዱስ ጢሞቴዎስ ሰማዕት ዘጋዛ፣ ቅዱስ ሚናስ ዘቆጵሮስ፣ ቅዱስ አቡነ ተክለ ሃይማኖት መምህር ትሩፋት፣ ቅድስት ክርስቶስ ሰምራ፣ ቅዱስ ሙሴ ጸሊም አባቶችን የሚያገለግል ትልቅ ታሪክ ያለው፣ ቅዱስ ቶማስ ዘመርዓስ፣ ቅዱስ አብላሬዎስ ታላቁ አባት፣ 24ቱ ካህናተ ሰማይ እግዚአብሔር አምላክን የሚያገለግሉ የሚያጥኑ ምስጋናቸው ኑሯቸው ምስጋናቸው የሆነላቸው አክሊላቲሆሙ ያወርዱ ዲበ መንበሩ እንዘ ይሰግዱ ይርዕዱ የተባለላቸው አገልጋዮቹ። የሚያስደንቋችሁም መርቁ፣ ደስ ከሚላቸው ጋር ደስ ይበላችሁ፣ ከሚያለቅሱም ጋር አልቅሱ። እርስ በርሳችሁ በአንድ ሐሳብ ተስማሙ። የትዕቢትን ነገር አታስቡ፣ ነገር ግን የትሕትናን ነገር ለመስራት ትጉ። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አበው ብዑላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን ለዘጻፎ በክርታስ ወለዘአጽሐፎ ዘይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ስቡረ ይምሐረነ ኢየሱስ ክርስቶስ። ጌታ ሆይ፣ ከሀብታቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልህ ለሁል ጊዜ የሚያገለግሉህ አእላፍ መላእክትን እያሳሰብሁ በችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባክያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብበትን የጉባኤ ቦታ ባርኩ። ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውን ያጻፈውም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስ እና በተመስጦ ሕሊና ያዳመጠ በደለኛን ሁሉ የምታስምር የጌታ እናቱ ቅድስት ድንግል ማርያም በድንግል ማርያም ጸሎት ኢየሱስ ክርስቶስ በአንድነት ሁላችንን ይማረን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ። ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ። አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለአምላካችን ለልዑል እግዚአብሔር ፍጹም ምስጋና ይግባው። ይህ ገብረ መስቀል ሚዲያ ነው። በየሰዓቱ በየጊዜው መንፈሳዊ መርሃ ግብር ይተላለፋል። በየቀኑ ጧት ጧት ሁልጊዜ ከሌሊቱ 10 ሰዓት እስከ 12 ሰዓት ባለው ስንክሳር ንባብ ይቀርባል።
እንዲሁም ማክሰኞና አርብ ደግሞ ስርዓተ ቤተ ክርስቲያን ይተላለፋል። ረቡዕ ረቡዕ በደብረ ይባቤ ቅዱስ ያሬድ አውደ ምሕረት 11 ሰዓት ላይ ልዩ የወንጌል አገልግሎት፣ እንዲሁም ደግሞ በ11 የቅዱስ ያሬድ ጧትና ማታ፣ በእመቤታችን በ21 ጧትና ማታ፣ እንዲሁም በመድኃኔ ዓለም ጧትና ማታ፣ እሁድ እሁድ ደግሞ በየአብያተ ክርስቲያናቱ የሚተላለፈውን መልእክት በገብረ መስቀል ሚዲያ ይተላለፋል። ተከታተሉ። ከእግዚአብሔር አምላክ ሁላችንም ይባርከ።